ኢትዮጵያውያኖች አትሌቶች የሚሳተፉበት የ5000 ሜትር የሴቶች የፍጻሜ ውድድር ዛሬ ይጠበቃል። ምናልባት በዚህ ውድድር ኢትዮጵያ የመጀመሪያውን በዓለም አትሌቲክስ ሻምፒዮና የወርቅ ሜዳሊያ ታገኛለች ተብሎም ተስፋ ተጥሎበታል። ይህ ውድድር በኢትዮጵያ ሰዓት አቆጣጠር ከቀኑ 9 ሰዓት ከ29 ላይ የሚደረግ ነው። በውድድሩ ጉዳፍ ጸጋይ፣ መዲና ኢሳና ፋንታይ በላይነህ ኢትዮጵያን በመወከል የሚሳተፉ ናቸው። አትሌት ጉዳፍ በዘንድሮ ሻምፒዮና፣ የዓለም አትሌቲክስ ሻምፒዮና ማለት ነው፣ በ10,000 ሜትር የሴቶች ፍጻሜ ከፍተኛ ትግል አድርጋ የናስ ሜዳሊያ ማግኘቷ ይታወሳል። ጉዳፍ እንደ አውሮፓውያኖቹ አቆጣጠር በ2023 በአሜሪካን ዩጂን በተካሄደው ውድድር 14 ደቂቃ ከ00 ሰከንድ ከ21 ማይክሮ ሰከንድ 5000 ሜትር የግል ምርጥ ሰዓቷ አስመዝግባለች። አትሌቷ እንደ አውሮፓውያኖቹ አቆጣጠር በ2023 በሃንጋሪ ቡዳፔስት በተካሄደው 19ኛው የዓለም አትሌቲክስ ሻምፒዮና በ5000 ሜትር ፍጻሜ 13ኛ ደረጃን ይዛ ማጠናቀቋ የሚታወስ ነው ማለት ነው። ከ3 ዓመታት በፊት በአሜሪካ ዩጂን በተካሄደው የ18ኛው የዓለም አትሌቲክስ ሻምፒዮና ደግሞ ጉዳፍ በ5000 ሜትር የወርቅ ሜዳሊያ በማግኘት ኢትዮጵያውያንን አስፈንድቃለች። በዓለም አትሌቲክስ ሻምፒዮና የመጀመሪያ ተሳትፏን ያደረገችው ፋንታዬ በላይነህ እንደ አውሮፓውያኖቹ አቆጣጠር July 2025 ላይ በለንደን በተካሄደው የዳይመንድ ሊግ ውድድር 14 ደቂቃ ከ30 ሰከንድ ከ90 ማይክሮ ሰከንድ በመግባት የርቀቱን ምርጥ ሰዓት አስመዝግባለች። እንደ አውሮፓውያኖቹ አቆጣጠር በ2024 በካይሮ ዱዋላ በተካሄደው በ23ኛው የአፍሪካ አትሌቲክስ ሻምፒዮና በ5000 ሜትር የወርቅ ሜዳሊያ ማግኘቷም የሚዘነጋ አይደለም። እንግዲህ ዛሬ በ5000 ሜትር የፍጻሜ ውድድር ሌላው ኢትዮጵያን የምትወክለው አትሌት መዲና ኢሳ ነች። መዲና ኢሳ በ2023 በሃንጋሪ ቡዳፔስት በተካሄደው 19ኛው የዓለም አትሌቲክስ ሻምፒዮና በ5000 ሜትር ፍጻሜ ተወዳዳሪ ነበረች። ስድስተኛ ደረጃንም ይዛ አጠናቃለች። እንደ አውሮፓውያኖቹ አቆጣጠር በ2024 በፓሪስ በተካሄደው 33ኛው የኦሎምፒክ ውድድር ላይም በ5000 ሜትር ፍጻሜ ተሳትፋ ሰባተኛ ደረጃ በመውጣት አጠናቃለች። መዲና ኢሳ እንደ አውሮፓውያኖቹ አቆጣጠር በ2022 በኦሎምፒክ በኮሎምቢያ ካሊ እና እንደ አውሮፓውያኖቹ አቆጣጠር በ2024 በፔሩ ሊማ በተካሄዱት የዓለም አትሌቲክስ ከ20 ዓመት በታች የሻምፒዮና ላይ በ5000 ሜትር የወርቅ ሜዳሊያ ያገኘች ድንቅ አትሌት መሆኗም አይዘነጋም። አትሌት መዲና ከ2 ዓመት በፊት በለንደን በተካሄደው የዳይመንድ ሊግ ውድድር በ14 ደቂቃ ከ16 ሰከንድ ከ54 ማይክሮ ሰከንድ የርቀቱን የግል ምርጥ ሰዓቷን ያስመዘገበች ነች። ኢትዮጵያውያን አትሌቶች እንግዲህ በዛሬው የ5000 ሜትር የሴቶች የፍጻሜ ውድድር የዓለም ክብረ ወሰን ባለቤት ከሆነችው ኬንያዊቷ ቤትስ ቺቤት እና ሌላኛዋ ከምትጠበቀው ኬንያ አትሌት ፌዝ ኬፔጎን ጋር የሚያደርጉት ፉክክር ቀላል የሚባል አይደለም። በ20ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ እስካሁን ሁለት ብርና ሁለት ነሐስ ሜዳሊያ አግኝታለች። በዚህ በ5000 ሜትር የሴቶች የፍጻሜ ውድድር ምናልባት ሜዳሊያ ውስጥ ከገባች ደግሞ የሜዳሊያ ቁጥሯ ይጨምራል ተብሎ ነው የሚጠበቀው ማለት ነው። እንግዲህ ይሄ የዓለም አትሌቲክስ ሻምፒዮና በ5000 ሜትር ከፍተኛ ፉክክር ከዚህ በፊት ከተደረጉት በተለየ መልኩ በዚህኛው ውድድር ከፍተኛ ፉክክር ይደረጋል ተብሎ ነው የሚጠበቀው። ምክንያቱም በዓለም አትሌቲክስ ሻምፒዮና ከፍተኛ ግምት የተሰጣቸው ከፍተኛ የርቀቱ ክብረ ወሰን ባለቤቶች እና የርቀቱ ተፎካካሪዎች በዚህ ውድድር ስለሚሳተፉ ከሌላው ዓመታት ከተደረጉ የ5000 ሜትር የሴቶች የፍጻሜ ውድድር ይሄኛው እጅግ ተጠባቂ ነው ተብሎም በአትሌቲክስ ተንታኞች ግምት ተሰጥቶታል። ለኢትዮጵያውያኑ 5000 ሜትር የፍጻሜ ውድድር ተፋላሚዎች ኢትዮጵያ ወርቅ ትጠብቃለች። ለነሱ እንግዲህ መልካም እድልን እንመኛለን። ጉዳፍ ጸጋይ፣ መዲና ኢሳ፣ ፋንታዬ በላይነህ በ5000 ሜትር ከ9 ሰዓት ከ29 ላይ ከፍተኛ ውድድር ፉክክር በጃፓን 20ኛው የዓለም አትሌቲክስ ሻምፒዮና ላይ ያደርጋሉ። መልካም እድልን ከወዲሁ እንመኛለን።